ሰላም ውድ የእውነት Talk Show ተከታታዮች፣ ይህ እውነት Talk Show ነው። በእውነት Talk Show የተለያዩ ጠቃሚ የሆኑ ምስክርነቶችን ይዘን የምንቀርብበት ፕሮግራም ነው። ዛሬ ደግሞ አንድ ድንቅ እንግዳ ይዤላችሁ ቀርቤያለሁ። የቀድሞ ዘፋኝ የአሁኗ ዘማሪት ተስፋነሽ ከበደ ነች። ከእሷ ጋር ድንቅ ቆይታ ይኖረናል። መልካም ጊዜ ይሆንላችሁ። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
በጣም ደስ ብሎኛል የእውነት Talk Show እንግዳ ስለሆንሽ። እንግዲህ ከአንቺ ምስክርነት ብዙዎች ይማራሉ፣ ይጠቀማሉ። ደግሞም ስለ አንቺ እውነተኛውን ነገር ከምንጩ መስማት መልካም ነው አደለ? ስለዚህ ለብዙ ትውልድ ምስክርነት ይሆናል። እንደው ለጨዋታችን መጀመሪያ እንዲሆን እንዴት ጌታን አገኘሽ? ራስሽን ደግሞ አስተዋውቂልንና ጌታን እንዴት እንዳገኘሽ ለተመልካቾቻችን ትነግሪልናለሽ።
ተስፋነሽ ከበደ እባላለሁ። የቀድሞ ዘፋኝ የአሁኗ ዘማሪ።
ክብር ለኢየሱስ ይሁን።
አሜን።
ስሙ ራሱ ሲጠራ grace አለው እኮ አይደል? የእግዚአብሔር መሆን ቀላል አይደለም እና እንደው ጌታን ያገኘሽበት አጋጣሚ እንዴት ነው? መቼስ አገኘሽ?
እኔ ጌታን ሳገኝ ስኖር ወንጌል ያልተሰበከልኝ ጊዜ የለም። ብዙዎች ናቸው እኔን ወደ ጌታ ለማምጣት ብዙ ሲጥሩ የነበሩት። በዛን ጊዜ ግን ብዙም የልብ አለመከፈት፣ ፈቃደኛ ያለመሆን፣ አሁን እንደዚህ የሚቆጨኝ ራሱ ጊዜውን ሳስበው። ግን መጀመሪያ ልጄ ወደ ጌታ ለመምጣት ውስጡ ሲያስብ እኔ ውስጤ ተደሰተ። በቃ በዚህ እድሜው ጌታን ለመቀበል ማሰቡ እኔን አስደሰተኝና እኔም የት መቀበል እንዳለበት አብሮ አደጉ ነበረች። ቃለ ሕይወት ነው ከልጅነቷ ጀምሮ። አሁን እሷ ቃለ ሕይወት ወሰደችው፣ እዛ ጌታን ተቀበለ። እስከዛን ጊዜ ሰዓት ድረስ እኔ በጌታ አይደለሁም። ነገር ግን እሱ ከ church ሲመጣ ወንጌላዊ ኤርሚያስን፣ ፓስተር ትዝታውን፣ አንዳንድ ስለ ወንጌል የሚያስተምሩትን ሌላ ፕሮግራም ቀረኛ ቤት። ስለዚህ አንዲትም ጓደኛዬ አሁን ወደ ጌታ ሄዳለች እና ሰብከኛለች፣ ተስፍዬ እኛ አለን አይዞሽ፣ ምንም ሆናለሁ ብለሽ እንዳታስቢ፣ አሁን ከዚህ በኋላ እንደገና መጠጥ ቤት ቆመሽ ልዘፍኝ ነው ትለኛለች። እንደዛ ስትል ከኮቪድ ጀምሮ ነው እኔ እንግዲህ ክለቤ ያቆምኩት። አሁን በቃ ውስጤ እየተሳበ ነው የመጣው። ለምን አላበረታታውም ልጄን አልኩ፣ እኔ መሄድ አለብኝ አልኩና ቃለ ሕይወት ሄድኩ። ቃለ ሕይወት ሄድኩኝ፣ ትምህርትም ሰማው። ከዛ በኋላ እናቴ ነች ብሎ ሲነግራቸው በቃ ሁሉም ጸለዩልኝና እንዴት አድርጌ እንደተቀበልኩ ራሱ አላውቀውም። እኔ በምንም አይነት መንገድ እስከ ዛሬ ድረስ ውስጤን ሲያንገራግር የነበረ ነገር ጠፍቷል። ምንም ማንገራገር የለም። ጌታን ተቀብዬ ወደ ቤቴ ሄድኩኝ።
ክብር ለኢየሱስ ይሁን።
አሜን።
እንግዲህ ልጅሽን ላበረታታ ብለሽ ነው የሄድሽው።
አዎ።
ግን ጌታ ደግሞ ያንን አጋጣሚ ላንቺ ለመዳን አደረገው። በጣም ነው ደስ የሚለው። እንግዲህ ልጅሽን ለማበረታታት ብለሽ ሄደሽ በቃለ ሕይወት ቤተክርስቲያን ኢየሱስ ክርስቶስ አግኝቶሻል። ከዛ በኋላ ደህንነት የተማርሽው የቆየሽው እዛው ቤተክርስቲያን ነው?
አዎ፣ ቃለ ሕይወት ነው። ደህንነትም ጥምቀትም ቃለ ሕይወት ነው።
ቃለ ሕይወት ቤተክርስቲያን።
ቃለ ሕይወት እኔ በፊት ከነበርኩበት ቦታ ርቀት ነበረው በጣም እና አንድ ጓደኛዬም አለች አሮማ ያለች፣ በአጋጣሚ አንድ ቀን ጋበዘችኝ፣ ሄድኩኝ። ያው ቦታውም ቅርበት አለው። መጋቢ በጋሻውንም ቀደም ሲልም ቢሆን ስብከቱን ወድ ነበር እኔ። ስለዚህ በቃ እዚሁ ሆናለሁ አልኩና አሮማ ቀጠልኩ።
ክብር ለኢየሱስ ይሁን።
አሜን።
እንግዲህ ጌታን ከተቀበልሽ አሁን ስንት ጊዜ ሆነሽ ማለት ነው?
3 ዓመት።
3 ዓመት። እንግዲህ በ3 ዓመት ውስጥ እግዚአብሔር በጣም ብዙ ነገር ረድቶሽ አግዞሽ በጌታ ቤት ጸንተሻል እና 3 ዓመት ቀላል አይደለም። ያው ለተጠቀመበት ተጠቅመሽበታል። አንቺ አሁን በአሮማ ቤተክርስቲያን ውስጥ ነው ያለሽው፣ ያው ላለሽበት ቤት ቅርብ ስለሆነ፣ ነገር ግን ጌታን ተቀብለሽ ተጠምቀሽ የተማርሽው ደህንነትም የተማርሽው በቃለ ሕይወት ቤተክርስቲያን ነው። እንግዲህ ተመልካቾቻችን፣ የአሁኗ ዘማሪት የቀድሞዋ ዘፋኝ ተስፋነሽ ከበደ በቀድሞ በዓለም በነበራት ህይወት ሁላችንም እንደምናውቀው ታዋቂ ዘፋኝ ነበረች። እንግዲህ ወደ ጌታ ቤት ከመጣች በኋላ ዓለምን በቃኝ ስትል የመረጠችው ኢየሱስ ደግሞ ረድቷት በቤቱ አጽንቷታል። እንግዲህ ከእሷ ህይወት ብዙ የምንማረው ነገር አለ። ዛሬም ከጌታ ቤት ወጥታችሁ ወደ ዓለም የሄዳችሁ ዓለም ምንድነች የሚለውን በደንብ ካዩ ከሚያውቁ ያንን አነጻጽረው ቢያወሩ ደግሞ እውነት ታማኝነት አለው ከምንላቸው ሰዎች አንዷ ደግሞ እሷ ነች። እንደው የዘፈኑ ዓለም ውስጥ ብዙ አሳልፈሻል እና እንዴት ነበር በዘፈን ዓለም በነበረሽ ህይወት?
የሚገርምሽ ነገር በዘፈን ዓለም ውስጥ ስቆይ ስሙ አለኝ፣ ጎበዝ ናት አለ፣ ግን ወደ የትም ፈቀቅ አላልኩም። በምንም አይነት መንገድ እኔ ራሴ እየተበሳጨሁ ለምንድን ነው ምንድን ነው ጌታ ሆይ ምንድን ነው ከኔ የፈለግከው? ለምንድን ነው በዚህ የማላድገው? ለምንድን ነው ሁልጊዜ ይሄ ለእኔ ጥያቄ ነው። የእውነት ነው ምልሽ የሰራሁበት ዘመን ረዥም ነው። ስሙ ግን አለኝ፣ ጎበዝ ናት አለ እና ሁልጊዜ ለእኔ ጥያቄ ይሆንብኛል። አሁን ላይ ግን ሳስበው ለካ እኔ በማላቀው መንገድ ጌታ ጥበቃ እያደረገልኝ ነበር፣ እኔ ሳላውቀው። በእውነት ያ ስለሆነ ነው ምንም ነገር ሳልሆን በህይወት እያለሁኝ ዛሬ ስለ ጌታ እንድናገር ያደረገኝ የወደደኝና የመረጠኝ እሱ ነው ፈልጎ ያገኘኝ። በእውነት እኔ ፈልጌው ሄጄ ሳይሆን እሱ ፈልጎ አገኘኝ። በእውነት ክብሩን ሁሉ ይውሰድ። ስለዚህ ምን አለ መሰለሽ፣ መቼም ዓለም ውስጥ ትጨፍሪያለሽ፣ ትደሰቻለሽ፣ ሁሉ ነገር አለ። ነገር ግን በህይወት ዘመኔ በጌታ ቤት ከገባው ጀምሮ ያለኝ ሰላም አልነበረኝም እዛ። በእርግጥ የተለያዩ ነገሮች ያጋጥሙሻል። ያለ መስራት፣ ስራ ላይ ያለመሆኔ፣ በጣም ብርቱ ጓደኞች አሉኝ። ጌታ እኔን ሲይዝ እንዳልከፋ አባብሎ እነዛን ጓደኞቼን አብሮ አደጎቼን አዘጋጅቶ አንዷ ወደ ጌታ ሄዳለች። አንደኛዋ ሂሩት ከነህቷ አሁንም እኛ እስካለን ድረስ አንቺ አትቸገሪም፣ በምንም አይነት መንገድ እዛ የተጨማለቀ ህይወት ውስጥ አትመለሽም። ይሄን ብርታት እንዳገኝ እንኳን ያደረገኝ ጌታ ነው ስለወደደኝ። አሁን እኔ ሌላውም ሰው ሊያውቀው የሚገባው ጌታን ለጥቅም አይደለም የምታገኘው፣ የኑሮ ለውጥ እንድታደርጊ አይደለም። ጌታን የህይወትሽ ለውጥ ነው። በቃ ብቻውን በቂ ነው። ከጌታ ጋር ምንም የምታገናኘው ነገር የለም። ይሄን ከሰጠኸኝ፣ ይሄን ካደረክልኝ የምትይውን እሱ ተሰጥቶሻል። እኔ በአሁን ሰዓት ላይ የምጠይቀው ጥያቄ ሁሉ ግራ ይገባኛል እና ይሄ ያለፍኩት አመት ራሱ እንደ እሳት ነው የሚያቃጥለኝ። እኔ የምጠይቀው ያለሁት አሁን ላገልግልህ፣ በቃ አገልግዬው እኔ እሱ የሚፈልገውን ሁሉ የሚፈልገኝ ቦታ ላይ ተገኝቼለት እንጂ ይሄን ብታደርግልኝ ይሄን ቢሆን፣ አባት ለልጁ ጠይቀሽው ሳይሆን ያደርጋል፣ የሚያስፈልግሽን ያውቃል። የሰው ልጅ በጣም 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 መመኘት ያለበት ጌታን ማግኘት ነው። አሁን አንዳንዱ ስንሰማ የነበረው ነው ገንዘብ ስለሚሰጣቸው ነው አንዳንድ ነገር ስለ ምንም ነገር ጌታ ብቻውን ከምንም በላይ ነው። እኔ እንዳገኘሁት እኔ እንደተጠቀምኩ ሁሉ ቢጠቀም ደስ ይለኛል። ጌታ ቤትም ለመቆየት ከቃሉ ጋር አብሮ መሄድ ያስፈልጋል። ቃል ነው ለሁሉም። መጽሐፍ ቅዱስን ማንበብ፣ ትምህርቶችን መከታተል፣ በዚህ መታነጽ አለብን መጀመሪያ። አለበለዚያ ግን ይሄ አሁን ትላንት መጡ ዛሬ ሄዱ ሊሆን አይገባም። የሰው ልጅ ደግሞ ይሄ ነገር ሲሆን በእርግጥ የቤተ ክርስቲያን አባቶችም ይሄ ኃላፊነት አላቸው፣ ሰዎች በዚህ እንዲበረቱ። ነገር ግን ይሄንን ትልቅ አምላክ አግኝተሽ እሱ የሚፈልገውን ነገር ማድረግ የሚከለክልሽ ነገር የለም። ሌላ ህይወት የለም። እኔ ከዚህ በኋላ ምንም ህይወት የለኝም። ምንም ነገር ከቁስ ውስጥ አወጣኝ። ይሄ ቢኖረኝ ይሄ ባደርግ የለሁም። ለምን አባቴ ብዙ ያደርግልኛል። ከምንም በላይ የሚያስፈልገኝን ሁሉ ያደርጋል። ለእኔ ግን እሱ ብቻውን በቂ ነው።
ክብር ለኢየሱስ ይሁን።
አሜን።
እንግዲህ ቀድሞ በነበረሽ ህይወት ያለውን እና የአሁኑን ስታነጻጽሪው ያ ሰላም እዛ ውስጥ አልነበረሽም። ኢየሱስን ካወቅሽበት ጊዜ ጀምሮ ደግሞ የሚታወቅ ያየሽው ከዚህ መለየት የማትፈልጊው ሌላ ጥያቄ እስካይኖርሽ ድረስ ሰላም አግኝተሻል። ኢየሱስ ሰላም ነው። ስለዚህ ይሄን ሰላም ደግሞ ኢየሱስ ክርስቶስ እንደ ግል አዳኛችሁ ያልተቀበላችሁ ሕያው ምስክር ስለሆነች እናንተም ወደዚህ ኢየሱስ በመምጣት ይህንን የሰላም አምላክ ተቀበሉ። ጌታ ኢየሱስ ይወዳቸዋል። ክብር ለኢየሱስ ይሁን።
አሜን።
እንግዲህ ተስፍዬ አንቺ እግዚአብሔር በውስጥሽ ያስቀመጠው ትልቅ ጸጋ አለ። ካየውሽ ጊዜ ጀምሮ መንፈስ ቅዱስ በውስጤ የመሰከረልኝ ብዙዎችን የሚያጽናና የሚያንጽ ካሉበት ነገር የሚያወጣ ነገር በአንቺ ውስጥ አይቻለሁ እና አብረን አገልግለናል። ባገለገልናቸው አገልግሎቶች ተባርኬያለሁ። እግዚአብሔር ጊዜውን ሰጥቶን አገልግለናል። እንግዲህ በቀጣይ እግዚአብሔር በአንቺ ብዙዎች እንደሚጠቅም ደግሞ እናምናለን። እንደው በዓለም በነበርሽ ጊዜ የነበሩ ወዳጆችሽ ጌታን በተቀበልሽ ወቅት እንደው ተጽዕኖ አላሳደሩብሽም? እንዴት ወደዚህ አይነት እምነት ውስጥ ትገቢያለሽ? እንዴት ይሄ ሊሆን ቻለ? ያ challenge አልገጠመሽም?
ገጥሞኛል። ያው ብዙ ሰው ይርቅሻል። ለመጀመሪያ ጊዜ ግራ እስክትጋቢ ድረስ አይፈልጉሽም። ነገር ግን እያደር የምትለምጂው ልምድ ምንድን ነው? ማንም ቢቀር የማይቀረው ነው አጠገብሽ ያለው።
አሜን።
አሁንም ቢሆን ማንም አይፈልግም። በቃ እንዴት ነው እንደውም አብሮ መብላት ሁሉ የማይፈልጉ አሉ። እኔ አሁን ቅርብ ጊዜ ያጋጠመኝ ነው እና አያቶኛለሁ እና ልጄን ያው ቤት ሲመጡ ሰው ሲጠይቅ የጾም ወቅት ነበርና አንዳንድ ዝም ብሎ እንደ ያነባበረው እንደ አምባሻ ተዘጋጀና ከበሉ በኋላ ቤተ ክርስቲያን ሄደን ከጴንጤ ጋር እንዳትበሉ ተብለናል ብለው በመብላታቸው ራሱ በጣም እንዳዘኑ። ስለዚህ አሁን እኔ ይሄ ነገር ምንም አያስከፋኝም። በቃ ይቀራል። እሱ ብቻውን በቂ ነው።
አሜን።
ከሚመስልሽ ጋር ነው የምትሄጂው። እንደገና ደግሞ ትልቁ ነገር እኔ አሁን ውስጤ ያለው ክርስቶስን መደበቅ አይሆንም። ሁሉም ማወቅ አለበት። ድሮ መጽሐፍ ቅዱሴን ቦርሳ ውስጥ አድርጌ ነበር የሚሄደው። አሁን ግን ቦርሳ ውስጥ አላደርግም። ለመለያችን ነው።
እውነት ነው።
አዎ። ስለዚህ አብሮሽ የኖረ ሰው ሲለይሽ ያሳዝናል፣ ግን አንድ ቀን ይመጣሉ።
አሜን።
ሁሉም የሱ ይሆናል።
አሜን። ድንቅ ነው። እንግዲህ እንዲህ አይነት challenge ኦች በተለይ ጌታን በተቀበልሽበት ወራቶች ቀላል challenge አይደለም። የምታውቂው ወዳጅ ከዙሪያ ሲለይ እነዛ ሁሉ በአንድነት ያደሙ እስኪመስል ድረስ ከዙሪያ ሲል ቀላል አይደለም። ግን ከኢየሱስ የሚበልጥ የለም ብሎ መረዳት ትልቅ መረዳት ነው። ጌታ ይባረክ። እግዚአብሔር በዚህ ጽኑ መሰረት ላይ ስለተከለሽ ጌታ እናከብረዋለን። እንደው የሂሩት መዝሙር በጣም በብዙዎች ዘንድ የተወደደ ነው አንቺ ስትዘምሪው እና እስቲ እሱን መዝሙር ዘምሪና ቀጣይ ደግሞ ጨዋታችንን እንቀጥላለን።
እሺ። ሰዎች ያወራሉ፣ ይነጋገራሉ፣ እግዚአብሔር ፍጹም ነው ክቡር ነው እያሉ፣ እውነት ነው ጌታ ሆይ ክቡር ነህ ዘላለም፣ በሰማይ በምድር ጌታ እንዳንተ የለም። ሰራተኛው አንተ ስራውም ያንተ ነው። ሃሌሉያ የልዑል እግዚአብሔር ልጅ የኔ ጌታ የሚመስልህ ማን ነው? ኧረ ማን ነው?
ክብር ለኢየሱስ ይሁን።
አሜን።
ድንቅ መንፈስ አለበት። ደግሞ ብዙዎቻችን የተጽናናንበት ነው። እግዚአብሔር ይባርክሽ።
አሜን።
እንግዲህ አሁን አገልግሎት ላይ ነው ያለሽው፣ እያገለገልሽ ነው ያለሽው። እግዚአብሔር ወደዚህ አገልግሎት ምዕራፍ ሲያስገባሽ በአንቺ ደግሞ ብዙዎችን ሊያጽናና፣ ሊያንጽ፣ ሊፈውስ፣ ሊመክር ነው እና እግዚአብሔር ይህንን ጸጋ አንቺ ላይ አስቀምጧል። ጌታ ክብሩን ይውሰድ።
አሜን።
እንደው በቀጣይ ምን ታስቢያለሽ?
እኔ እግዚአብሔር ቢረዳኝ፣ ዝማሬዎች ቢሰጠኝ፣ የራሴ ዝማሬዎች ቢኖሩኝ፣ በቃ ምንም አይነት ጊዜና ሰዓት ሳልቆጥብ ጌታን ባገለግል፣ በዚሁ በዝማሬው ብቀጥል፣ እኔ በፊት በዝማሬ አይደለም እንዴ እኔ የማገለግልህ፣ ሌላ አገልግሎት አለኝ ብዬ ጠይቄዋለሁኝ። ለምን ወደ ዝማሬው ለመግባት የሚያበረታታ ነገር አላገኘሁም። አንዴ ብቻ ያው ያለሁበት church ም መጋቢ አስተዋወቀኝ። አንድ ሁለት ዝማሬዎችን ለቅምሻ ተብሎ ዘመርኩኝ። ከዛ በኋላ መዝሙርም ውስጥሽ የሚኖረው ስታጠኝ ነው፣ ለ training ም ቦታ ስታገኝ ነው። ስለዚህ እንግዲህ እግዚአብሔር ይሄን ሁሉ ነገር ያስተካክልልኛል ብዬ ነው የማስበው። ሳይሆን ሲቀር የጠየቅኩት ጥያቄ ይሄ ነው። እኔ በዝማሬ አይደለም ወይ የማገለግልህ ብዬ ጠየቅኩ። በዝማሬ ነው የምታገለግኝ ማለቱን የማቀው በማግስቱ የዘፈን እንትኔን ሰረዝኩ ነበር። ዝም ብሎ ተቀምጦ ነበረ። ወዲያውኑ የቲክቶክ account ከፈትኩኝ። ያው ይሄው እንደዚህ የምታየውን ሰውም የሚቀበልሽ እሱ ሲኖርበት ነው። እሱ የሌለበት ነገር ምኑም አያምርም።
እውነት ነው።
ስለዚህ በዝማሬ አገለግለዋለሁ። አገልግኝ ባለኝ መንገድ ሁሉ አገለግለዋለሁ።
ክብር ለኢየሱስ ይሁን።
አሜን።
በጣም ነው ደስ የሚለው። እንግዲህ እግዚአብሔር አምላክ ብዙ መንገዶች አሉት የሚሰራበት እና አሁን በ social media more የአንቺ አገልግሎት እየወጣ ነው ያለው። ብዙዎች share እያደረጉት፣ ብዙዎች እየተባረኩበት እንደሆነ አይተናል። ከተባረኩ ሰዎች ውስጥ አንዷ እኔ ነኝ። እኔም ያየሁሽ ቲክቶክ ላይ አይቼ ነው እንግዲህ የተገናኘነው፣ ያወራነው። አብረን ደግሞ አገልግለናል። በቲክቶክ account ኤ የመጨረሻውን ዘመን ክፍል 4 ትምህርትን ሳስተምር አብረን አገልግለናል እና በዚህ አገልግሎት ውስጥ ብዙዎች ተባርከዋል፣ ተጠቅመዋል እና የአንቺንም ትክክለኛ የህይወት ምስክርነት ተመልካቾች ጋር መድረስ እንዳለበት ስላመንኩ ነው እንግዳ አድርጌ ያቀረብኩሽ እና በዚህ ደግሞ ደስተኛ ነኝ ፈቃደኛ ሆነሽ ስለመጣሽ። እንደው እግዚአብሔር በቤተ ክርስቲያን ውስጥ ያስቀመጠው አንዱ በዚህ ዘመን ትልቁ ጸጋው የዝማሬ ጸጋ ነው እና እንደው አብረውሽ እንዲሰሩ እንዲዘምሩ የምትፈልጊያቸው ዘማሪዎች አሉ?
እኔ
ከነከሌ ጋር አብሬ ብዘምር፣ አብሬ ባገለግል የምትያቸው?
ብዙዎች አሉ። አሁን ከነከሌ ጋር ብለሽ ለመምረጥ ያው አብረሽ የዋልሽው ሲሆን አንዳንድ በዝማሬዎቻቸው እባረካለሁኝ። አሁን የለበትም የሚለው ዘማሪ እና መዓዛ አዎ፣ ብርሃነ መስቀል፣ መዓዛ፣ አስቴር ያርኩኛል።
ብርሃነ መስቀል።
መስከረም ዝማሬያቸውን አዳመጣለሁኝ። በእነሱ አሁን በጣም ነው የምረካው። ቢሆን እኔ ልምዱን ባገኝ ከነሱ፣ አዎ፣ እኔ አሁን ልምድ ያስፈልገኛል፣ ዝማሬዎችን ማዳመጥ ያስፈልገኛል። ወደ አገልግሎት ስትገቢ ነው ደግሞ ይሄ ሁሉ ነገር የሚሆነው።
እውነት ነው።
ስለዚህ እነዚህ ብዙዎች ናቸው ያሉት። አሁን እኔ በስም መጥራት ስለማልችል ነው እንጂ በጣም ተባርካለች ኢትዮጵያ በዘማሪዎች።
ክብር ለኢየሱስ ይሁን።
አሜን።
እስቲ ከመስከረም ጌቱ አዲሱ መዝሙር እንደው በጣም ተባርኬበታለሁ የምትይው ውስጥሽ ያለ መዝሙር ካለ?
በጌተ ሰማኒ በከፋው ስቃይ ለአባት ፈቃድ ታዘ እንደጨረስ እግሬ ይሩጥል ይገዛ ጉልበቴ፣ በውድ ዋጋ ላንተ ተሽጧል ሕይወቴ፣ ኦሆ ይገባሃል ስለኔ ሞተሃል፣ ኦሆ ይገባሃል ስለኔ ታመሃል፣ ኦሆ ይገባሃል ስቃዬን ወስደሃል፣ ኦሆ ይገባሃል ህመሜን ታመሃል።
ክብር ለኢየሱስ ይሁን። ድንቅ ዝማሬ ነው። ተባረኪ። ጌታ ኢየሱስ ይባርክሽ።
አሜን።
እንግዲህ እግዚአብሔር አምላክ ወደዚህ የፍቅሩ መንግስት ካመጣሽ በኋላ ያለሽን ሰላም ነግረሽኛል እና እንደው በቤተ ክርስቲያን ውስጥ የምታያቸው የወንድማማች መዋደድ አለ አደለ? መቀራረብ አለ። እንደው ይሄ መብዛት አለበት፣ ይሄ በቤተ ክርስቲያን ውስጥ ቢበዛ ከዓለም የምንለይበት ነገር ይሄ ነው። እንደው ይሄን ታዝቤያለሁ የምትይው ነገር ካለ እንደው።
እኔ አሁን ምን መሰለሽ፣ እኛ ክርስቲያኖች ዝም ብለን እሁድ እሁድ ጉባኤ ተገናኝተን የምንለያይ መሆን የለብንም። ችግር ሲያጋጥመን፣ ሀዘን ሲኖርብን ብዙ ነገር አለ በህይወት ውስጥ የሚያጋጥም፣ እንዲሁም ደግሞ ተገናኝቶ አብሮ መጫወት፣ አዲስ የሚመጡ ወደ ጌታ የሚመጡትን ማበረታታት፣ ይሄ ቢሆን ጥሩ ነው። ብዙ ጊዜ እንደዚህ አይነቱ ነገር የለም። የነበርሽበትም ትተውሻል። ስታዝኝም አሁን ብቻሽን ነው የምታዝኝው፣ ስትደሰችም ለብቻሽ ነው የምትደሰችው። ገና እንግዲህ እኛ ራሳችን ተሰባስበን ይሄን ነገር ውስጥ ካልገባን ይሄ ቢሆን ጥሩ ነው።
እሺ ውድ ተመልካቾቻችን፣ ከዘማሪ ተስፋነሽ ጋር እያደረግን ያለነው ድንቅ ቆይታ እንደቀጠለ ነው። አሁን ደግሞ እንግዲህ እግዚአብሔር አምላክ ወደ ቤቱ ካመጣት በኋላ በቀጣይ ሰዎች በምን አይነት መሰረት ላይ ተመስርተው መቀጠል እንዳለባቸው የእሷን ሀሳብ ደግሞ የምንሰማበት ጊዜ ነው የሚሆነው። እንደው ሰው ወደ ጌታ ከመጣ በኋላ፣ ኢየሱስ ክርስቶስን እንደ ግል አዳኛቸው ከተቀበሉ በኋላ አንዳንድ ሰዎች ተመልሰው ወደ ዓለም ይገባሉ እና የዚህ ነገር ችግሩ ምንድን ነው ብለሽ ነው የምታምኚው?
እንዴት መሰለሽ፣ አንደኛ የራስ ነገር ወሳኝነት ያስፈልጋል። አሁን ለምሳሌ አልጋ በአልጋ የሆነ ነገር የለም። እኔ ራሴ አንዳንድ የሚያጋጥሙኝም ችግሮች አሉ። ሲያጋጥሙኝ ውስጥሽ ይፈታተንሻል። ምን ያደርግልኛል ባልመጣስ፣ እንደ እሁድ ሲደርስ church የመሄጃ ሰዓት ሲደርስ ይረብሽሻል። እኔ ታግዬ ነው የምወጣው። ለምን? የቤተ ክርስቲያን ራስ ኢየሱስ አይደለም?
እውነት ነው።
መሰባሰቢያችን ነው እሱ። ውስጣችን አለ አይደለ? ውስጣችን እሱን ይዘን አምልኮ አይደለም የምንሄደው።
ልክ ነው።
ስለዚህ ማንም የፈለገ ነገር ቢያደርግ፣ ማንም ቢያስቀይም፣ back የለም walk የለም፣ ቀጥ ብዬ እኔ አትችልም አልኩኝ። በእውነት በጣም ተረብሼ ነበረ። አትችልም፣ በፍጹም ሊሆን አይችልም። እና ማንም ሰው ማንንም ብሎ መሄድ የለበትም።
ኢየሱስም ብሎ ነው።
ኢየሱስም ብሎ ነው መሄድ ያለበት። ስለዚህ እንትና አስቀየመኝ church አልሄድም። እኔ እንትናን በመንፈሳዊ ወንድምነቱ የጌታ ልጅ ነው፣ ወንድሜ ነው። ነገር ግን ከመንገድ የሚያወጣኝ ነገር እሱ ጋር ካለ እሸሸዋለሁ፣ ሀሳቡን እሸሻለሁ፣ ሰው አልሸሽም። በተረፈ ግን ከጌታ በምንም አይነት መንገድ፣ በምንም አይነት መንገድ ለምን ሜዳ ላይ አልወድቅም። ከሱ እኔን ሊያነሳኝ የሚችል ማንም የለም። ሁሉም ሰው እንደዚህ ነው መሆን ያለበት። አላዘመሩኝም church መተው፣ እንትና ተናገረኝ church መተው፣ ምንም ለሚናገረው መልስ እሰጣለሁ። መልስ ካላስፈለገ ተዋለሁ። እኔ ሄጄ አምልኮዬን ሂጂልኝ ካሉኝ ብቻ እወጣለሁ።
ክብር ለኢየሱስ ይሁን። እንግዲህ እንዳልሽው ሰዎች መመስረት ያለባቸው ኢየሱስ ላይ ነው። ኢየሱስ ክርስቶስን አይቶ የተከተለ ሰው ደግሞ ሁኔታን አይቶ ከኢየሱስ መለየት የለበትም። ይሄ ለብዙዎች ትልቅ መልእክት ነው። ውድ ተመልካቾቻችን፣ እንግዲህ ከዘማሪ ተስፋነሽ ጋር እያደረግን ያለነው ቆይታ በተለይም አሁን በዚህ ዘመን ኢየሱስ ክርስቶስን ሰዎች ለምን ይከተሉታል የሚለውን ጥያቄ በትክክል የመለሰ ይመስለኛል። እንደው የምታመሰግኛቸው፣ እኔ በቆየሁበት ቆይታ ጠቅመውኛል፣ በነከሌ ተጠቅሞ እግዚአብሔር ረድቶኛል። መቼም እግዚአብሔር የሚሰራው በሰው ስለሆነ፣ ስለዚህ ኢየሱስ ክርስቶስን ካወቅሽበት ጊዜ ጀምሮ ደህንነት በማስተማር፣ አሮማም ከሄድሽ በኋላ በአሮማ ቤተክርስቲያን ውስጥ በቃ እግዚአብሔር ጠቅሞኛል የምትያቸው፣ እንዲሁም ደግሞ በሕይወትሽ ውስጥ ወደ ኢየሱስ ከመጣሽ በኋላ እንግዲህ የዘፈኑን ዓለም ስትተይ ብዙ በ financial ነገርሽ totally ነው የቆመው። ስለዚህ በዚህ ጉዳይ ደግሞ የረዱኛሉ ማመስገን የምፈልጋቸው የምትዩ ካለና እንዲሁም በዚህ ጉዳይ ላይ መልእክት አለ የምትዩ መልእክት ከማስተላለፍሽ በፊት እንደው አንድ ዝማሬ፣ ይህን ዝማሬ ብዘምረው ደስ ይለኛል የምትዩን ዘምሪና እንድታመሰግኝና የምትወጂውን እንድትናገሪ ደግሞ እድል እንሰጣለሁ።
ያንን ጭጋግ ደመናውን፣ ያን በረሃ ሐሩሩን በአንተ ብርታት አልፌዋለሁ። በማሳለፍ እንዳንተ ማን ነው? ያን ኃጢአቴን ቆሻሻውን፣ ያንን ልብሴን እድፋሙን ቀይረ ከሞት ወጥቻለሁ። በማስወጣት እንዳንተ ማን ነው? ስንት ጊዜ ያነሳኸኝ፣ ስንት ጊዜ አቅም ሆንከኝ፣ ስንት ጊዜ ጨለማዬን ከደንከው በብርሃን። ስንት ጊዜ ስደክምብህ፣ ስንት ጊዜ ያዘኝ ጸጋህ፣ ስንት ጊዜ ከጠላት ዛቻ ከለልከኝ ምረት ብቻ፣ ከለለኝ ምረት ብቻ፣ ከለለኝ ኢየሱስ ብቻ፣ ከለለኝ ምረቱ ብቻ፣ ከለለኝ ኢየሱስ ብቻ።
ክብር ለኢየሱስ ይሁን።
አሜን።
እንግዲህ ድንቅ መንፈስ ነው የተካፈልነው። ጌታ ኢየሱስ ይባርክሽ።
አሜን።
የዩቲዩብ ቻናል አለሽ ወይ ወይም የቲክቶክ account? ምክንያቱም ሰዎች አንቺን አገልግሎት የሚያገኙበት እሱ ስለሆነ ያንን ማስተዋወቅ ትችያለሽ።
የዩቲዩብ ቻናል የለኝም፣ ቲክቶክ አለኝ።
ለተመልካቾቻችን ንገሪያቸውና።
የቲክቶክ account አለኝ፣ @ተስፋነሽ ከበደ። ከጎኔ አትለዩኝ፣ አበረታቱኝ።
ክብር ለኢየሱስ ይሁን። እንግዲህ ውድ ተመልካቾቻችን ድንቅ ቆይታ አድርገናል ከቀድሞዋ ዘፋኝ ከአሁኗ ዘማሪት ተስፋነሽ ከበደ ጋር። እንደው የመጨረሻ እድል ልስጥሽና ሳልናገረው ማለፍ አልፈልግም የምትይው ሀሳብ ካለ እንዲሁም ደግሞ ማመስገን የምትፈልጊያቸው ሰዎች ካሉ እድሉን ላንቺ ልስጥ።
መጀመሪያ መጋቢ ላመሰግነው እወዳለሁ። መጋቢ በጋሻው እኔ በአሮማ ቤተ ክርስቲያን በቆየሁበት ሰዓት በጣም ነው የተሰራሁት በሱ። በእውነት እግዚአብሔር ትልቅ ጸጋ አስቀምጧል እሱ ላይ፣ ብዙዎችን ይባርካል። ባርኮቱም በቃ ሲሆን ነው የምታየው። ስለዚህ እኔ ምንም አይነት ነቢይት፣ የሚገርምሽ ነገር ጣቢያ የለኝም ነበር። እንደው በተከፈተበት ነው የምገኘው። ያንን ጣቢያ አስተካክሎ መስመር ላይ ያስቀመጠኝ። አሁን እኔ ከመጋቢ ጋር ችግር ሊኖርሽም አይችልም። በቃ ልጅ ነው፣ በእድሜው አይደለም አባት ምለው፣ ጥሩ መንፈሳዊ አባት ነው። እሱን በዚህ አመሰግነውና ስትኖሪ በተለይ ከጌታ ቤት ወጥተሽ ስራ ፈተሽ ስትቀመጪ በጣም ብዙ ነገር አለ። እኔ ምንም ብዙ ችግር አልደረሰብኝም። ነገር ግን ይህንን መስዋዕትነት የከፈለችልኝ አንዷ እህቴ ወደ ጌታ ሄዳለች። በህይወት ያለችው ሂሩት ከነ እህቷ፣ ወንድም አለኝ ጥበበ፣ ፋንታነሽ። አሁን በስም ስትጠሪ በቃ ብዙ ሊሆን ነው። ስለዚህ ስማቸውን ያልጠቀስኩኝ ጌታም እንዳልዝረከረክበት፣ ሄደች መጣች እንዳይሆንበት በእውነት ስለወደደኝ አንዲት ቀን ተቸግሬ አላቅም።
ክብር ለኢየሱስ።
ሂሩትዬ በጣም ነው እጸልይልሻለሁ። ተባረኪ የኔ እህት ጽጌ ተባረኪ። ሌሎችም የነጌሌ ቦረና ልጆች አባቴ በታመመበት ሰዓት ከኔ ጎን የቆሙት ሁላችሁንም አመሰግናችኋለሁ። ሌላው ደግሞ ያው የመምጣቴ መንገዴ ልጅ የሆነ ይገርምሻል፣ በሙዚቃ ቀድሞኛል ማለት እችላለሁ የኔ ልጅ። አሁን ያው ጊዜውም የለውም፣ ጊዜ ስላጣ ነው እንጂ እነዚህን ቲክቶክ ላይ የምለቃቸውን እሱ ነው የሚለቃቸው። ያው እንዴት ነው የቦታ አለመመቻቸት ሆነና እኔም ደግሞ አንዳንዴ እንዴት ልበልሽ፣ በራስሽ እስክትቆሚ ድረስ ሁሉ ነገር ከባድ ነው። ለጌታ አልከበደውም። ያው እኔን እያኖረኝ ነው፣ በልጄም እንዳልቸገር ልጄም በእኔ እንዳይቸገር እቺን እህቴን ሰጠኝ። እሷ ሳትደክም እኔ ደከመኝ። ይገባሻል አይደል አባባሌ? እሷ ሳትሰለች ሂሩት እህቷ ቆይ እስኪ እህታችን አይደለች፣ አንዳንዴ ደግሞ እኔ ላግዝሽ ትላታለች። እሷ ግን ምንም አይነት ነገር አልፈታትም። አሁን በቅርብ ጊዜ surgery አድርጌ ያለው እግሬን ጥበበ የሚባለው ወንድሜ ቤተሰቡ በሙሉ ለእኔ ቤተሰቤ ነው። የአቶ ለማ ቤተሰብ በሙሉ ለእኔ ቤተሰቤ ነው። እሱ ግን ይገርምሻል የኔ ነገር ጭንቅላት ውስጥ ሀሳብ ሆኖበት በቃ ለምን እኔ እየተደሰትኩ እኔ እያለኝ እሷ ለምን ታጣለች የሚል ወንድሜ ነው። በተረፈ ሌሎችም ፋንታነሽም ለእኔ በጣም መልካም ናት። ብዙዎቹን መጥራት አልችልም፣ ግን እነዚህ በጌታ ቤት ደግሞ ሌላ የሚገርምሽ ነገር ልንገርሽ። ዘፋኝ ጓደኛ አለችኝ፣ የማዲንጎ እህት ትዕግስት። ብዙዎቹ እንትን ላይ message ላይ ሁሉ ስድብ አለ፣ አንቺ ከሃዲ ምናምን አለ። እሷ ግን እንዴት እንደተደሰተች ልነግርሽ አልችልም። እንዴት እንደተደሰተች። ማንም ሰው ባመነበት ጠንክሮ መኖር አለበት። ተስፍዬ በመረጥሽው መንገድ፣ መንገዳችን የተለያየም ቢሆን እኔ የመረጥሽውንና የወደድሽውን መንገድ ወድጄልሻለሁ። በእውነት ነው ምልሽ። ለዘፈኑ እንደዚህ ያላበረታታቸኝ። አዎ። ስለዚህ እሷንም አመሰግናታለሁ። አይዞሽ ከጎንሽ ነን ያለ ነው፣ ምንም ነገር ሆናለሁ ብለሽ እንዳታስቢ ትለኛለች።
ክብር ለጌታ።
ስለዚህ እነዚህ ሁሉ ያልጠራኋቸውም ብዙ አሉ። ሁሉን ልትጠሪ አትችይም።
እውነት ነው። ክብር ለጌታ ይሁን። እንግዲህ በመጨረሻ ሁላችሁንም አመስግናለች ዘማሪት ተስፋነሽ። የእሷን አገልግሎት እንግዲህ ማግኘት የምትፈልጉ በዝማሬ ታገለግላለች። እንዲሁም ደግሞ በዝማሬው ዘርፍ ላይ እየሰራችሁ ያላችሁ የተለያያችሁ አቀናባሪዎች፣ በተለያየ የዝማሬ አገልግሎት የምትደግፉ አብራችኋት እንድትሆኑ፣ እንዲሁም ደግሞ በፋይናንስ በተለያዩ ማቴሪያሎች እሷን መደገፍ ፈልጋለሁ የምትሉ ስልክ ቁጥሯንና አካውንቷን ትነግረናለች። ከስርም ደግሞ እናስቀምጣለን። አገልግሎቷን እንድትደግፉ እንዲሁም ደግሞ አግኝታችሁ እንድታበረታቷት ይሁን። ስልክ ቁጥርሽንና account number ሽን ንገሪያቸው።
0911 41 17 64፣ 1022 85 41 14 5።
እሺ ውድ ተመልካቾቻችን፣ እንግዲህ አሁን በነገረችን የራሷ ስልክ ቁጥርና እንዲሁም ደግሞ የ account number በማግኘት ከእሷ ጋር ቀጥታ መገናኘት ትችላላችሁ። እንግዲህ ተስፍዬ አንቺ ወዳጃችን ነሽ። እግዚአብሔር አንቺን ስለጨመረልን ደስ ብሎናል። እንኳን ከጨለማው ወደ ብርሃን መንግስት መጣሽ። በጣም ነው የምንወድሽ የምናከብርሽ። አንቺ ውስጥ ያለውን ጸጋ እንቀበላለን፣ እንጠቀማለን፣ ደግሞ አብረን እናገለግላለን።
አዎ ይቀረኛል ሌላ።
እሺ።
አሁንም ደግሞ በዚህ በዝማሬ እንደዚህ ባላችሁ ፕሮግራም ላይ አንቺንም ባለቤትሽንም በጣም አመሰግናችኋለሁ። በእውነት አይቶ ወዲያ ወስኖ ሰዎችን ለመርዳት ማሰብ በራሱ የእናንተ ጸጋ ነው። እኔ በእውነት እግዚአብሔር ይባርካችሁ፣ እድሜና ጤናውን ይስጣችሁ። ኮኪንም በጣም አመሰግናታለሁኝ። ያው የኔ ያለመዘጋጀት ነው እንጂ እሷ ሰዓት ሰታኝ፣ ቦታ ሰታኝ፣ ደውላልኝ አይዞሽ ብላ ያበረታታችኝ እህት ናት። ሁላችሁም የጸጋው ባለቤት የሚያስፈልጋችሁን ሁሉ ያርግላችሁ፣ ይጨምርላችሁ።
አሜን፣ አሜን። በጣም ነው የምናመሰግነው። ውድ ተመልካቾቻችን እንግዲህ ከዘማሪት ተስፋነሽ ከበደ ጋር የነበረን ድንቅ ቆይታ በዚህ ተጠቃሏል። ከእሷ ጋር ያሳለፍናቸው መልካም ጊዜዎች ለብዙዎቻችሁ ትምህርት እንዲሁም ደግሞ እውነቱን ከራሷ አንደበት የተረዳችሁበት ጊዜ እንደሆነ ተመልክተናል። እንግዲህ ቀጣይ በሌላ እንግዳ እስክንገናኝ ድረስ መልካም ሳምንት ይሆንላችሁ። ይህ እውነት talk show ነው። ተባረኩ።